واعتصموا بحبل الله جميعا ولا تفرقوا.
ሰላም አለይኩም ወራህመቱላሂ ወበረካቱ። የሱና ጠላቶች ወንድማማችነት የአቂዳ ዳዋ በማድረግ ይጠፋል ብሎ ቢያስቡም ነገር ግን ትክክለኛ የሆነ ወንድማማችነትና መረዳዳት አላህ Subhanahu Wa Ta'ala ቁርአኑ ላይ አረጋግጦ ያስቀመጠው ነው። ነብዩም አለይሂ ሰላቱ ወሰላም በሐዲሳቸው አደራ ያሉበት ጉዳይ ነው። ትክክለኛ የሆነ ወንድማማችነትና መደጋገፍ ወሳኝ የሆነ ጉዳይ ነው። አላህ Subhanahu Wa Ta'ala
واعتصموا بحبل الله جميعا ولا تفرقوا.
ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ አለ አላህ። በአላህ ገመድ በቁርአን አንድ ሁኑ እንዳትለያዩ ይላል። በአሁኑ ሰዓት በጊዜያችን ያሉ ፍርቃዎች ወይም ደግሞ ኢኽዋኖች መለያየት ራህማ ነው ብሎ ቢያስቡም ማለት ነው። አላህ Subhanahu Wa Ta'ala ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ አለ አላህ። ሁላችሁም በአላህ ቁርአን አንድ ሁኑ ይላል። አንድ መሆን ቁዋ እንደሆነው ደግሞ መለያየት ደግሞ መዳከምን ይዞ ይመጣል።
وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين.
ወላ ተናዘኡ ፈተፍሸሉ ወተዝሀበ ሪሁኩም ይላል አላህ። እንዳትጨቃጨቁ እንዳትለያዩ አቅማችሁ ይጠፋል ይላል አላህ Subhanahu Wa Ta'ala። ወንድማማችነታችንን አጠንክረን የምንሄደው በሐቅ ነው። በባጢል የሚመሰረት አንድነት ምናልባት ዛሬ በጎሳ ተደጋግፎ ሊሄድ ይችላል፣ ችግር የለው። በቃ እሳቸው እንዳወሩት ነው ተው ምናምን ተባብለን ቦክስ ተሰናዝሮ ምናምን ሊተጋገዙ ይችላል። ነገር ግን ዛሬ እኛ ከዚህ ቦታ ዞር ስንል ወይንም ደግሞ ስንዳከም አላህ አቅምና ቁዋ ያላቸውን ሰዎች አምጥቶ በቁርአን በሐዲስ ጸንቶ አንድነታቸው የበረታ እንዲሆን ሊያደርግላቸዋል አላህ Subhanahu Wa Ta'ala። ስለዚህ አንድነት ተፈላጊ ነው። ተፈላጊው አንድነት በቁርአን በሐዲስ እስከተኮነ ድረስ ብቻ ነው። ከዛ ውጪ ያለ አንድነት ፈተፍሸሉ አለ አላህ፣ ፈሸል ይገጥማችኋል አለ። ወተዝሀበ ሪሁኩም አቅማችሁም ይወገዳል አለ አላህ Subhanahu Wa Ta'ala። ስለዚህ አንድ የሚኮነው ሐቅን በመያዝ ነው። ነብዩ አለይሂ ሰላቱ ወሰላም የኔ ኡማዎች በባጢል አንድ አይሆኑም አሉ፣ አይስማሙም አሉ። ምናልባት የተወሰኑ ሰዎች የባጢልን ዳዕዋ ለማድረግ ወይንም ደግሞ ባጢልን ለማስፋፋት ሊስማሙ ይችላሉ። ኡማዬ ግን በሙሉ በባጢል አይስማማም አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አንድነት በእስልምና ይፈለጋል፣ አቅም ይፈለጋል፣ ቁዋ ይፈለጋል፣ መመካከር ይፈለጋል፣ መረዳዳት ይፈለጋል፣ ነሲሃ መደራረግ ይፈለጋል። ነገር ግን በትክክለኛው ሲሆን ብቻ ነው ውጤታማ የሚያደርገን።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا ልክ እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። وإن تولوا فإنما هم في شقاق ይላል፣ ዞር ካሉ በእርግጥ አፈንግጠዋል ይላል። ስለዚህ ይህ አንድነት የሚባለው መረዳዳት፣ ዳዕዋ ማድረግ የሚባለው ነገር፣ መጠቃቀም፣ መቅራት፣ ማስቀራት የሚባለው ነገር በሐቅ እስከሆነ ድረስ የምንፈልገው ጉዳይ ነው። በባጢል የሚመጣ አንድነት ነው። ዛሬ እኮ ሰዎች የሆነ ጊዜ ላይ አህባሽን አዋርዶ ሲንቀሳቀሱ የምታያቸው ሰዎች ከራሳቸው የሆነ የሚገጥም ነገር ሲመጣ ምንም አይለያይም፣ ችግር የለም እናስተካክለዋለን ወደፊት ምናምን ይባባላል። እንዲሁም ደግሞ ከዚህ በፊት ሱፊይነት ብሎ ማለት የቀብር አምላኪነት ካልሆነ በስተቀረ አላህ የሚመለክበት አይደለም፣ ሽርክ የተሞላበት ምድር በበሬ ቀንድ ነው የቆመችው የሚባልበት፣ እንደው አላህ ከአርሽ በላይ ነው የሚል ሰው የሚከፈርበት፣ ቁርአን የአላህ ቃል ነው የሚለውን ሰውዬ የሚያከፍሩበት መንሃጅ ነው ሲባል ቆይቶ ዛሬ ላይ ደግሞ ምንም አይለየንም የምትል ከሆነ መጀመሪያም መጮህ አያስፈልገውም፣ አሁንም አንድ ነን ማለት አያስፈልገውም። በቃ ታውቋል። ስለዚህ እንዲህ አይነት ነገሮችን የምናውቀው ወደ ቁርአን ወደ ሐዲስ ስንመጣ ብቻ ነው።